ይቅርታ ብያለሁ አይደል? ደጋግሜ።
እንደዚህ ማመኑ ጥሩ ነው።
ቆይ እሺ፣ አሁን ሞገስ ታስሮ አንተ የምትጠቀመው ነገር ምንም የለም አይደል? እኔ ደግሞ ልጄን አጣታለሁ እንደዛ ከሆነ።
አሁንም ተመለሰ እዛው ነው።
ይኸውልህ ጠቀም ያለ ካሳ እንስጥና ክሱን አንሳለት።
እሺ ምንድን ነው ታዲያ?
ተቀጪ ሀገር ስጪ።
እሺ ሐዋሳን ሰጠሁሽ።
ሐዋሳ ሂጄ ምን አጥቼ ሁሉ በእጄ ሁሉ በደጄ።
እንዴ
በእኔ ግሮሮ ጠጅን ቆርቆር ባንቺ ግሮሮ ድንች ይሰንቀር።
እና ድንች ምሳሌ እሞትብሻ
ትንሽ አድርጌ እሰጥሻለሁ።
ማለት
ቆይ ጋሽ መጀመሪያ ተረጋጋ።
እንዴ ስንት ዓመት ልረጋጋ? ቆይ ቅድስት ስንት ዓመት ልረጋጋ? ወጋችኝ፣ ካደችኝ። እሺ ምን ላድርግ? ቆይ ምን ላድርግ?
እሺ መጀመሪያ አንተ ቀዝቀዝ በል፣ ትንሽ ተረጋጋ ጋሼ።
ይኸውልሽ ቤቴና መኪኔን እንዳልሸጥ አሳግዳብኛለች። ምሳሌ እንዳላሳክማት ሰማሽኝ አይደል? እዚችው ቁሚ ቁሚ ቁሚ።
ሄደች ወደ አምላኳ ሄደ ወደ አምላኩ የሚለው መዝሙር ነው፣ ዘፈን ነበረ። ራሳው ተጨርስበት ብዬ ነበረ። እንግዲህ ለማንኛውም ለምን እንዳልኩ ታውቃላችሁ። ሄደች ወደ አምላኳ ማለት ነው። እና ማህሌት ያሳዝናል። ብሩክ ለብዙ ጊዜ ታግዟት ነበረ፣ ብዙ ነገሮችን አሳልፏት ነበረ እና ግን መጨረሻ ላይ ከብዙ ትዕግስቶች በኋላ ትዕግስቱን አስጨርሰዋለች። በጣም ትዕግስቱን ተፈታትነዋለች። አሰናበታት በሽጉጥ አናቷን ብሎ ማለት ነው። ለምንድን ነው ያሰናበታት? ለምንድን ነው በሽጉጥ መጥቶ የገደላት ካላችሁም ደግሞ እሱ ከሞገስ ጋራ እግዚአብሔር ሞገስን ሆዱን አራርቶለት ከሞገስ ጋራ ያለውን ነገር ጨርሶ ከሞገስ ጋራ ሊፈራረም ሲል ብዙ ፈተናዎች እየገጠሙት ነበረና አንደኛ ቀን ሊፈራረሙ ሲሄዱ ከሰው ተጣልተው ታሰሩ። ሊፈራረሙ ነበር ያለታ። ነገር ግን ብሩኬ በዋስ ተፈታ። ግን ሰውየውን የመታውና የጎዳው ሞገስ ስለሆነ ሰውየው ደግሞ ሞገስን ከእስር ቤት እንዲወጣ ስለማይፈልግ እዛው እስር ቤት ውስጥ እንዲበሰብስ ስለሚፈልግ ሞገስ እንዳይወጣ አገደው ማለት ነው እና ያሳሰረው ሰውዬ። ብሩክ ግን ለልጁ ሲል እንደምንም ብሎ ሞገስ ጓደኛውም ነው ደግሞ በዚሁ ደግሞ የልጁን ሕይወትም የምሳሌ ሊያተርፍላት ስለሆነ በዋስም እንደምንም ተደራድሮ ሰውየውንም አግኝቶ አውርቶት አስለቅቆታል ማለት ነው እና ተለቆ ሲወጣ ግን ማህሌት ደውልና ንገረኝ ሞገስ ሲወጣ ነው ያለችው ማለት ነበረ። ደውልና ንገረኝ ያለችበት ምክንያት ንብረቱን አሳግዳበታለች እንዳይሸጥና ለዛ ነው ሞገስ ሲወጣ ስለሚፈራረሙ ቶሎ ብላ ዞር ልትል ነበረ። ግን ሞገስ ከእስር ቤት እንደወጣ ብሩኬ አልደወሉ አልነገራትም እና ደውሌ ልንገራት ሲል እኳ ሞገስ ቶቶ ለማንም መንገር አያስፈልግም ነው ያለው ማለት ነው። ማንም እንዲሰማ አልፈልግም ነው። ሞገስ መታገዱን አያውቅም ስለሆነ ማለት ነው እና ሄደ ሊፈራረሙ ሲሄዱ ሁሉ ነገር አልቆ ንብረቱ እንደታገደ መሸጥ እንደማይችል ይነገረዋል ማለት ነው። ብሩኬ እንግዲህ በጣም ተናደደ፣ ጨለለ ማለት ነው። የሌለ ነው ስሜታዊ የሆነው ማለት ነው። እንዴት እንደዚህ ታደርጋለች? ልጄ እንድትሞትብኝ ነው አይደለ እንዴ ንብረት የመታ ያሳገደችው በማለት በጣም ነው ስሜታዊ የሆነውና ብዙ ነገሮችን አሳልፎ ነበረ። ብዙ ነገሮችን ችሎ አሳልፎ ነበረ። በትዕግስት እያወቀ እንዳላወቀ በመሆን ብዙ ነገሮችን አሳልፎ ነበርና ትንሽ ግን በቃ ለትንሽ ጫፍ ላይ ሲደርስ በቃ ትዕግስቱን በጣም ተፈታተነችው፣ ትዕግስቱን አስጨረሰችው። እውነትም ደግሞ በጣም ትዕግስት አስጨራሽ ነበረችና ማህሌት ማለት ነውና እንግዲህ በቃ ወደ ቤት ሄጄ ነፍሷን ከስጓ ነው መለይላት። እንዴት በልጄ በአንድ ልጄ እንዴት ትደራደራለች? እንዴት እንደዚህ ታደርጋለች? በማለት በመናደድ ቀጥታ ወደ ቤት ነው ያመራው ማለት ነው። ሞገስም እንግዲህ እባክህ ተረጋጋ፣ ብዙ ነገሮችንም አሳልፈሃል እና ተረጋጋ እባክህ በማለት ሊያረጋጋው ሞክሮ ነበር እና አትያዘኝ ተንግዲህ ምንም እንድትለኝ አልፈልግም ነው ያለው። የልጄን ሕይወት ለማጥፋት እኮ ነው እሷ ንብረቴን ያሳገደችው። ስለዚህ እውነት አንተ ጓደኛዬ ከሆንክ የምታዝንልኝ ከሆነ አትያዘኝ ነው ያለው። አትያዘኝም አትከተለኝም ብሎ ነው ግፍትር አርግቶት እኔ ከኖርኩም ኖርኩ ከሌለውም እሷ እንግዲህ የምታሰርም ከሆነ የምሞትም ከሆነ ልጄን አደራ በምድር የሰጠው ግን በሰማይ እቀበልሃለሁ ብሎ ነው ትቶት ይሄደው ማለት ነው። እና እየሮጠ ቀጥታ ወደ ቤት ነው የሄደው። ወይዘሪት እንግዲህ እቤት ቁጭ ብላ ሰራተኛዋን መቼ ነው የምትሄጂው? አንቺ አትሄጂም፣ ጥላቻ አታውቂም እዚህ ቤት አንቺ ምንድን ነው እያለች እሷን እያሽከረከረች ነው የምትገኘውና መሞቻዋ እንደደረሰ አታውቅም ማለት ነው። ሞገስ እንግዲህ ለመከተል ሞክሯል። እሱን ከእስር ቤት እየወጣው በቅርብ ስለሆነ በባዶ አንጀቱ ሮጦ ሊደርስበትም አልቻለ። እንደዛው ሱክ ሱክ እያለ ነበረ። መደወልም አልቻለም። ስልካቸው አልተለቀቀላቸውም ማለት ነው። የተለቀቁት እነሱ ብቻ ናቸው በዋስ ስለሆነ እና መደወልም አልቻለም። በጣም ግራ ተጋባ። በዛ መሀል ግን እሱ ቤት ሳይደርስ በፊት ኤፍራታንም እየደወለች ሞገስ መቼ እንደሚለቀቅ አላቅም፣ ሞገስ ሲለቀቅ ንገረኝ ብየዋለሁ ብሩኬን። ምክንያቱም እሱ ሲለቀቅ ስለሚፈራረሙ፣ ሲፈራረሙ ደግሞ ንብረቱ እንደታገደ ስለሚደርስበት፣ ስለዚህ ቶሎ ብዬ ዞር ማለት አለብኝ፣ ወይ አንቺ ጋር እመጣለሁ ለአንድ ሰሞን፣ ወይ ወደ ሌላ ቦታ መሄድ አለብኝ፣ ወይ ሞገስ ጋር መሄድ አለብኝ። ግን የሚያስጠጋኝ አይመስለኝም። ሞገስ ተቀይሯል። የተጣሉት ደግሞ በሞገስ በድሮ ፍቅረኛ ነው። እሷን ለማግኘት ሞክረው በእሷ ምክንያት የእሷ ባሏ መጥቶ እስከሱ ነው እየተደባደቡት በማለት ታወራታለች ማለት ነው። እንግዲህ ይህን ሁሉ ጉዷን እሱ ወደ ቤት እየሄደ እንደሆነ አልሰማችም እና ቁጭ ብላ ባለች ቤት ባለችበት ጊዜ ብሩኬ በጣም ደሞ ፈልቶ ነው እቤት የደረሰው እና በር ሲያንኳኳ በር ይከፈትለታል። ግን ቶሎ ብላ ተደበቀች። ድምጡ ያስታውቃል ተናዶ ስለመጣና በቃ የሆነ ነገርማ አለ ብላ ነው ቶሎ ብላ ሰራተኛዋ ተደበቂ ትላታለች። ቶሎ ብላ ትደበቃለች ወደ አንዱ class ውስጥ ማለት ነው። ሰራተኛዋ ቅድስትም እባክህ ተረጋጋ ጋሼ ምንድን ነው ብላ ልታረጋጋው ሞክራ ነበር እንደ ቀድሞ። ነገር ግን ብሩክ ሊረጋጋ አልቻለም። ምክንያቱም በምሳሌ ነው የመጣችበት ስለሆነ ሰራተኛዋን ግፍትር አርግቷት ዞር በይ ብሎ ፍለጋ ነው ቤት ውስጥ የገባው ማለት ነው። የት ነሽ ያለሽው? ነይ ውጪ ዛሬ በማለት ፍለጋ ይጀምራል ቤት ውስጥ ማለት ነው። ሰራተኛዋንና ምሳሌን ግን ደግሞ አንድ ክፍል ውስጥ እንዳትወጡ ከዚህ እዚሁ ተቀመጡ ብሎ አንዱ class ውስጥ ሲፈልግ ነይ ውጪ ስላት ካለችበት class እየተርበተበተች ትወጣለች። ምንድን ነው እንደዚህ ያደረግሽው? ለምንድን ነው እንደዚህ ያደረግሽው ቢላት መናገር አልቻለችም። በጣም ተደናግጣ ተርበትብታ ነበረና እንግዲህ ተናገሪ፣ ለምንድን ነው እንደዚህ ያደረግሽው ሲላት እባክህ እንደዛ አይደለም ላስረዳህ፣ ያው ብዙ ሰዎች ሲርበተበቱ ቆይ ላስረዳህ ነው የሚሉት አይደለ? ላስረዳህ እባክህ ተረጋጋ ትለዋለች ማለት ነው። መጨረሻ ላይ ቶሎ ብለሽ ተናገሪ ሳልተኩስብሽ ሲላት ሄዳ ግፍትር ታደርገዋለች ማለት ነው። ገፍትራው ልወጣ ነበርና እሱን ገፍትራ ጥላ እሷ ከቤት ለመውጣት ለማምለጥ ነበረ፣ ግን አልተሳካላትም። ግፍትር አድርግተው ስትሸሽ ተኋላ ተኩሶ ይመታታል ማለት ነው። እዛ ጎ እንግዲህ ራሷን ስታ ስትራክ አርግተው ቆመች ማለት ነው። እና ያሳዝናል። መጨረሻው የክፉ ሰው መጨረሻው ሞት ነው። ግን ያው ብሩኬ ብዙ ነገሮችን ታግሶ ነበረ። አሁንም ቢታገስ ነገሮቹ ሊስተካከሉ እገዳውንም ልታነሳ ትችል ነበር እና ያው ተንኮል የለመደ ሰው ተንኮል ነው መጨረሻው ሞት ነው የተንኮለኛ ሰው ስለሆነ እንግዲህ ያው ተሰናብታለች ማለት ነው። መቼ ምንም ማድረግ አይቻልም እና አንዳንድ ጊዜ ግን ያው እኔ ሀሳቤ ምክንያቱም አሁን እሷ አንድ ነገር ከሆነ ያው ይታሰራል፣ ብሩኬ የታወቀ ነው። ምሳሌም ደግሞ አላባት ትቀራለች ማለት ነው። እና ትንሽ ነገር ነበረች፣ እጇን ይዞ ሄዶ እገዳውን ማስነሳት ይችል ነበረ። እሱ ግን በቃ መታገስ አልቻለም። ገና ደግሞ እሷን ለመክሰስ ወይም ደግሞ እገዳ ለማስነሳት ፍርድ ቤት ለፍርድ ቤት እንከራተታለሁ ወይ እሷን ገድዬ እጅ ለመንግስት በሰጥ ይሻለኛል በማለት ነው ውሳኔውን የወሰነው ማለት ነው። እንግዲህ በልጁ የማይደራደር አባት ነው ብየዋለው ሞገስም ማለት ነው። ግን ከእንደ ማህሌት ያሉ ሰዎች እግዚአብሔር ይጠብቃችሁ ነው የምለውና በጣም እንትን ናት ማለት ነው። በጣም hard ናት ስራዋ ላይ ምናምን በጣም hard ናት ማለት ነው። አንደኛዋ ደግሞ አብራት ተንኮል የምትጠነስሰው ኤፍራታ ነች። ኤፍራታ እንግዲህ ሁለቱም ጋር ነው የምትጫወተው እሷ፣ ወደ ሁለቱም ነው game ኡን የምትጫወተው ማለት ነው። ወደ የዋሆቹ ጋም ስትደርስ የዋሆችን ትመስላለች፣ ተንኮለኛዋ ጋም ስትደርስ ተንኮል ትዝ ይላታል፣ ተንኮል መስራት ታስባለች። እና ሁለቱም ጋር ነው ዥዋዥዌ የምትጫወተው ማለት ነው እሷ። ያው እንግዲህ እሷም አሁን ሞገስን የግሏ ለማድረግ ነው የምታስበው፣ ግን ሞገስ አንዳቸውንም አይፈልጋቸውም ማለት ነው። እሱ የሚፈልገው ሉላንና ሉላን ብቻ ነበረ። እሷም እንግዲህ በማትወደው ሰው፣ እሱ በሚወዳት ሰው የእሱ እሱን ካልተውሹ ህይወቱን አጠፋዋለሁ፣ እገለዋለሁ፣ እሱ እንዲኖር ተፈለሽ ከሱ ራቂ፣ እኔን አግቢኝ ብሎ ስላስፈራራት ሞገስን አንተ ደሃ ነህ፣ እኔ ከደሃ ጋር እያኖርኩ እያከኩ መኖር አልፈልግም በማለት እሱን ትተዋለች ማለት ነው። እሱ ግን እኔ ድሃ ስለሆንኩ ነው የተወችኝ በማለት ነው የሚያውቀው። እሷ ግን የእሱ ህይወት እንዳይጠፋ ነው ወይም ደግሞ እሱ እንዳይገደል በማለት ነው ከማትወደው ሰው ጋር እየኖረች ያለችው ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ የአዲስ ነገር ይዤላችሁ እመጣለሁ። ሁላችሁም ከልብ አመሰግናለሁ ስለነበረን ቆይታ።